إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة واعلموا أن خير الزاد التقوى فاتقوا الله يا أولي الألباب. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ ጌታ አላህን የሚገባውን ፈራቻ ፍሩት። ለአኼራችሁ ስንቅ ያዙ። እውነተኛ ሙስሊሞች ሆናችሁ እንጂም አትሙቱ። አላህ ተባረከ ወተዓላ የሰው ልጆች በሙሉ ለሱ እንዲሰልሙ እጅ እግራቸው እንዲሰጡ አዟል። እውነተኛ ሙስሊሞች ሆነው እንጂ እንዳይሞቱም መክሯል። እውነተኛ ሙስሊም ሆኖ መሞት የሚቻለው በዱንያ ህይወት ላይ እውነተኛ ሙስሊም ተኮኖ ሲኖር። እውነተኛ ሙስሊም ማለት አላህ ያዘው የሚታዘዝ የከለከለውን የሚከለከል ማለት፣ የዲን ህግጋትን ሸሪዓን በሁሉም ጉዳይ ላይ በሄደበት ቦታ ሁሉ የሚተገብር ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ሱናና መመሪያ መሰረት የሚኖር ማለት ነው። በዚህ መልኩ ሙስሊም የታዘዘውን ሁሉ ሲተገብር በሸሪዓ ሲኖር አላህ ዘንድ ተባረከ ወተዓላ ደረጃው ከፍ ይላል። አላህ ተባረከ ወተዓላ ይጠብቀዋል፣ አደጋዎችን ይከላከልለታል። ከለመነው ከጠየቀው ይሰጠዋል፣ ጠብቀኝ ካለው ይጠብቀዋል። ይሄን ተከትሎም እንዲህ አይነት ሸሪዓን የሚተገብር ሙስሊም ምድር ላይ ይፈራል፣ ይከበራል። በተቃራኒው ደግሞ ለስሙ ሙስሊም ሆኖ ሸሪዓን ማይተገብር አላህን ተባረከ ወተዓላ የማይፈራ የጠላት መጫወቻ ይሆናል። ከሱ የበላይ ነኝ ብሎ የሚያስብ አካል እንደፈለገ ያደርገዋል። በሱ ዕቃ ውስጥ ጨፍልቆ ይዘዋል። አላህ ተባረከ ወተዓላ ዒዝን፣ ክብርን፣ አሸናፊነትን ለሱ ለራሱ ለመልእክተኛውና ለሙእምኖች አድርጓል። እውነተኛ ሙእምን ሲሆን አንድ ሰው በሄደበት ሁሉ ሸሪዓን ሲተገብር በትንሽ በትልቁ በሱና ሲመራ አላህ ዘንድም እዚች ምድር ላይም ክብርን ዒዛን ያገኛል። የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ሁሉም ሙስሊም እንዲተገብራቸው ካዘዘን ነገሮች አንዱ እስላማዊ ወንድማማችነትን ማጠናከር ነው። የዲን ትስስርን መፍጠር ነው። ኢነመል ሙእሚኑነ ኢኽዋ ፈአስሊሑ በይነ አኸወይኩም ወተቁላህ ለዓለኩም ቱርሐሙን ይላል የጌታችን የአላህ ቃል። ሙእሚኖች ማለት እኮ ሙስሊሞች ማለት እኮ ወንድማማቾች ናቸው። ሙስሊም ለሙስሊም ሀገሩ ብሔሩ ቢለያይ እንኳ ሙስልምነት አንዱ ለሌላኛው ወንድም እንዲሆን ያደርገዋል። ሙስልምነት አንዷ ለሌላኛዋ እህት እንድትሆን ያደርጋል። ወንድሞቻችሁ ከተጣሉ አስታርቁ፣ አላህን ፍሩ፣ የአላህን እዝነት ታገኙ ዘንድ ይላል። ሙስሊም ለሙስሊም በሙስልምነቱ ብቻ ሌላ ምንም የሚያገናኛቸው ምድራዊ ስጋዊ ትስስር ባይኖር እንኳ ሙስሊም ለሙስሊም ወንድም ነው፣ እህት ናት። ይሄን አላህን ፍሩ፣ ጠብቁት። ድንገት እንኳ ሙስሊም ከሙስሊም እንዲጋጭ የሚያደርግ ነገር ከተፈጠረ ሙስልምነታችሁን በማሰብ ፈጥናችሁ ልዩነታቸውን አስወግዳችሁ መሀል ላይ ያለውን ችግር ፍቱ፣ አስተካክሉ ብሎናል። ኡማው እንዲደክም እንዲሸነፍ የጠላት መጫወቻ እንዲሆን ካደረጉ ሰበቦች ምክንያቶች አንዱ ይሄን አላህ ተባረከ ወተዓላ ያዘዘንን የዲን ትስስር እስላማዊ ወንድማማችነትን እህታማማችነትን አለመፍጠርና አለማጠናከር ነው። በሆነ ባልሆነው በዘር፣ በብሔር፣ በቋንቋ፣ በዱንያ ጥቅማ ጥቅም መባላትና መከፋፈል ነው። አንዱ የኡማ መሸነፍ፣ የኡማ የበታች መሆን፣ የኡማው መበደል መንስኤ ሰበብ አላህ ተባረከ ወተዓላ በቁርአን ገመድ ተሳሰሩ፣ ሙስሊም ለሙስሊም ወንድም ነው እህት ናት ብሎን ሳለ ይሄን አላህ ያዘዘንን ጠንካራ መተሳሰሪያ ገመድ ትተን መከፋፈላችን፣ መቦዳደናችን፣ እርስ በርስ መባላታችን አንዱ የኡማው ውድቀት፣ ሽንፈት መነሻና ሰበብ ነው። ሁሉም የሰው ልጆች የተፈጠሩት ከአደም ነው። አደም ደግሞ የተፈጠሩት ከአፈር ከጭቃ ነው። አረብ አረብ ካልሆነው የሰው ዘር አይበልጥም። ነጭ ነጭ ካልሆነው ከጥቁር አይሻልም። በአላህ ፍራቻ ነው ሰዎች የሚበላለጡት ብሎ አላህ አዞን ሳለ ይሄን የአላህን ተባረከ ወተዓላ መመሪያ ጥሰን በሰውነት በዲን መግባባት፣ መተሳሰር፣ መከባበር፣ መደጋገፍ፣ መዋደድ ሲገባን አላህ ተባረከ ወተዓላ ማይወደው ሸይጣን የሚወደው የዲን ጠላቶች የፈጠሩት የዘር የብሔር ክፍፍል በመሃላችን ተስፋፍቷል። ሰው ሲፈጠር ሰው ሆኖ ብቻ ነው የተፈጠረው። الناس من آدم وآدم من تراب። ሁሉም የሰው ዘር ነጩም ጥቁሩም ፈረንጁም አፍሪካውም የተፈጠሩት ከአደም ነው። የሁሉ አባት መጨረሻ ላይ የዘር ሐረግ ይቆጠር ቢባል ሄዶ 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 የሚቆመው አደም ጋር ነው። ከአደም በኋላ እስቲ አያትህን ጥራ ቢባል ማንኛውም የሰው ልጅ የሚጠራው የለም፣ አፈር ነው። አደም ኢብኑ ቱራብ ነው። አላህ አደምን የሰራቸው ከጭቃ ነው። ሁላችንም የተሰራ ነው ከአንድ አይነት አፈር ጭቃ ነው። የአፈሩ አይነት አካባቢው ቢለያይም ያን ተከትሎ ሰዎች ጥቁር፣ ቀይ፣ ኮስታራ፣ ፈገግተኛ ቢሆኑም የተፈጠሩበትን የጭቃ አይነት ተከትሎ ግን ሁሉም የተፈጠሩት ከምድር ነው፣ ከአፈር ነው፣ ከጭቃ ነው። የሁሉም አባታቸው አደም ነው፣ እናታቸው ሐዋ ናት። ስለዚህ አንዱ ከአንዱ እኔ ከአንተ እሻላለሁ ከአንተ እበልጣለሁ ብሎ እንዳይፎክር፣ ራሱን ከፍ ሌላውን ዝቅ እንዳያደርግ ነቢዩ ዓለይሂ ሰላቱ ወሰላም አዘዋል። ሰዎች በብሔር በጎሳ ተከፋፍለው በጎሪጥ እንዳይተያዩ፣ እንዳይጣሉ፣ እንዳይባሉ ኢስላም አስጠንቅቋል። ዲን፣ ሰዋዊነት፣ ቦታ፣ ሀገር፣ ጊዜ ማይገድበው ነገር ነው። ሰው ሰው በመሆኑ ከሰው ጋር ሊከባበር ሊተባበር ይገባዋል። ከሰውነት በተጨማሪ ደግሞ ዲን ከተጨመረበት لا إله إلا الله محمد رسول الله ያለ በሙሉ የኔ ወንድሜ ነው። የዛሬዋ የቅርቧ እናቴ ባትወልደው የድሮዋ ሐዋ የምትባለዋ እናቴ የወለደችው ከሷ የተገኘ አደምና ሐዋ ሁላችንም አንድ ያደርጉናል፣ ወንድምና እህት ያደርጉናል። ብሔሮች፣ ጎሳዎች ከዛ በኋላ የመጡ ናቸው። ትናንት የመጡ ናቸው። የሰው ስሞች ናቸው። አንድ ሰው የወለዳቸው ልጆች በዝተው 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 የተፈጠረ ነው። ከዛ በፊት የብሔሩ አባት መስራች የተባለውም ሰው አልነበረም፣ ብሔሩም አልነበረም። አደምና ሐዋ ናቸው የሁሉም አባት መጨረሻ ላይ። ታዲያ ትናንት በመጣ ነገር የሰው ልጅ እርስ በርስ ሊባላ፣ ሊከፋፈል፣ ሊጣላ ከፍ ሲል ደግሞ ላኢላሃ ኢለላህ ገመድ ያስተሳሰረው ሰው የላኢላሃ ኢለላህን ገመድ በጥሶ በጭቃዊ በምድራዊ ትናንት በመጣ የብሔር የጎሳ የዘር ገመዶች ተሳስሮ አስተማማኙን ሲራጥ የሚያሻግረውን ጀነት የሚያስገባውን አላህ የሚወደውን ገመድ መልቀቅ አንዱ የኡማው መሸነፍ የጠላት መጫወቻ የመሆን ሰበብ ነው። አላህ በተከበረው ቃሉ ያ አዩሃ الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير ብሏል። እናንተ የሰው ልጆች ሆይ يا أيها الناس ብሎ ተጠርቶ الناس የሚለው ወንዱንም ሴቱንም ሀብታሙንም ድሃውንም አረቡንም አጀሙንም ሁሉንም የሰው ዘር የሚያካትት ነው። እናንተ የሰው ልጆች ሆይ የሰው ልጅ መሆናችን ሁላችንም አንድ ያደርገናል። የበለጠው ደግሞ አንድ የሚያደርገው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ነው። የኑሕ፣ የሁድ፣ የሷሊሕ፣ የኢብራሂም፣ የሙሳ፣ የዒሳ፣ የሙሐመድ ዲን ሁላችንም አንድ ያደርገናል። የሰው ልጆች ሆይ እኛ ከወንድና ከሴት ፈጥረናችኋል፣ ከአደምና ከሐዋ ማለት ነው። ከዛ በኋላ ከአንድ ወንድ ከአንድ ሴት ከሐዋና ከአደም ከፈጠርናችሁ በኋላ በዝታችሁ ተባዝታችሁ ብሔር፣ ጎሳ፣ ነገድ አድርገናችኋል። ለምን? ሊተዓረፉ ትተዋወቁ ዘንድ፣ ከማን ቤት የወጣ ነው ተብሎ አንድ ሰው እንዲታወቅ አላህ ተባረከ ወተዓላ ጎሳ ነገድን አስገኘ እንጂ ልትፎካከሩበት፣ ልትኩራሩበት፣ ልትናናቁበት፣ ልትከፋፈሉበት አይደለም። ኢነ አክረመኩም ዒንደላሂ አትቃኩም። ሁላችሁንም የፈጠርናችሁ እኛንን፣ መነሻችሁ ጭቃ አፈር ነው። ከዛ በኋላ ሁለት ወላጆች ናቸው ሁላችሁንም የወለዱት ያስገኙት አደምና ሐዋ። ሰው የበዛ ሲሄድ ግን በብሔር በጎሳ ተለያይቷል። የጎሳና የብሔር መለያየቱ አላህ ዘንድ የመከበርም ያለመከበርም የመወደድም ያለመወደድም የትልቅነትም የትንሽነትም መለኪያ መመዘኛ አይደለም። ከእናንተ ውስጥ አላህ ዘንድ ትልቅ ሰው ማለት አትቃኩም ይበልጥ አላህን የሚፈራው ነው ብሏል። ይበልጥ አላህን የሚፈራ ሰው የአላህን ተባረከ ወተዓላ መመሪያ ያከብራል። ከሙስሊም ወንድሞቹ ጋር ይዋደዳል፣ ይከባበራል፣ በዲን ገመድ ይተሳሰራል። አላህ የጠላውን ነገር ይርቃል፣ ይጠየፋል። ኢነ አክረመኩም ዒንደላሂ አትቃኩም። ሌሎችም አሐዲሶች አሉ። ነብዩ ሰለላሁ ዐለይሂ ወሰለም በዘር በብሔር በጎሳ ተከፋፍሎ መናቆርን፣ መጣላትን፣ መናናቅን አስጠንቅቀዋል። አንዳንድ ሰዎች በዘር በብሔራቸው የኮሩ ሄዶ ሄዶ መጨረሻ ላይ የጀሃነም ከሰል የሆነ አያታቸው ላይ ሁሉ ሊኮሩ ይችላሉ የሚሉ ሐዲሶች አሉ። ጀሃነም ላይ የነደደ የከሰለ የሆነን የድሮ በጃሂልያ ዘመን የነበረን ሰው ያነሱ እኔ የገሌ ልጅ ነኝ ያሉ እስከ መፎከር ሁሉ ይደርሳሉ። ሰው ከፎከርም በዲኑ ነው መፎከር ያለበት፣ መኩራት ያለበት፣ መደሰት ያለበት። እውነተኛ ዲን ደግሞ የተሟላ ኢማን ደግሞ መተናነስን፣ መዋደድን፣ መግባባትን፣ መተዛዘንን ነው የሚያስተምረው። ብዙ ሙስሊሞች ከዚህ የቁርአን መመሪያ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በመራቅ ሕፃናት በዘረኝነት እንዲያድጉ፣ ወጣት በዘረኝነት እንዲያረጅ፣ እንዲሸብት እየተደረገ ነው። ቁርአንን እየጣሰን ሐዲስን እየጣሰን አላህ ተባረከ ወተዓላ ተሳሰሩ ያለን በዲን ሆኖ ሳለ በዲን መተሳሰርን ትቶ በሌላ ጊዜያዊ ነገሮች ተሳስሮ ዲንን ማድከምን እንድንጠነቀቅ ከዚህ እንድንርቅ እስላም አዞን ሳለ ነቢይ ዓለይሂ ሰላቱ ወሰላም በተግባር አስተምረውን ሳለ ቢላልና አቡበክርን አስተሳስረው ሳለ ማንም ከማንም አይበልጥም በተቅዋ እንጂ ብለው ሳለ ከዙሪያቸው አረቡን፣ አጀሙን፣ ቁረሽዩን፣ የመካውን ሰው የመካ ያልሆነውን ሰው በላኢላሃ ኢለላህ ገመድ ውስጥ አስተሳስረው ሳለ እኛ የእሳቸው ተከታዮች ሆነን በብሔር በጎሳ በቋንቋ ምንጣላ ምንናናቅ ከሆነ የእሳቸውን መንገድ እንለቃለን። የጠላት መጫወቻ እንሆናለን። አላህን እናስቆጣለን። ሸይጣንን እናስደስታለን። ለጠላት በቀላሉ የሚጎረስ ጉርሻ እናደርጋለን ራሳችን። ይህ እንዳይሆን ሁላችንም አላህን ተባረከ ወተዓላ ልንፈራ ወደ ዲናችን ልንመለስ፣ ከዲናችን የሚበልጥ ነገር ምንም የለም። የዲን ወንድሜ ልክ እንደ ስጋ ወንድሜ ነው። የዲን እህቴ ልክ እንደ ስጋ እህቴ ናት። ከዛም በላይ በኢማኑ የስጋ ወንድሜ ያልሆነን ሰው ከስጋ ወንድሜ የበለጠ ልወደው እችላለሁ በዲኑ ጠንካራ ከሆነ ልንል ይገባናል። ሶሓቦች ይሄን ነበር ያስተማሩት። በላኢላሃ ኢለላህ ገመድ ተሳስረው አንድ ሆነው ከነቢዩ ዙሪያ ከበው እርዳታ የሚያስፈልገውን ወንድማቸውን ምናቸውም ባይሆን ከስሙ ውጪ ምናልባትም የአባቱን ስም እንኳ የማያውቁትን ሰው የዲን ገመድ ስላስተሳሰራቸው ዲናቸው ስለጠነከረ ሊጎርሱት ያነሱትን ቀንሰው እየሰጡ ሊጠጡት ወደ አፋቸው ያቀረቡትን እሱ ከኔ ይብሳል ብለው አሳልፈው እየሰጡ በዚህ ነው የተከበሩትም የተፈሩትም። ዘረኝነት፣ ጎሳ፣ መልክ፣ የኑሮ ደረጃ ሰሓቦችን አይለያያቸውም ነበር። እንደ አንድ አካል ነበሩ። በዚህ ነው እስላምን ከዳር እስከ ዳር ያደረሱት፣ ጠላታቸው የፈራቸው፣ ሰማይ ምድርም ላይ የተከበሩት። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، الله تبارك وتعالى በደነገገው ሸሪዓ መሰረት መኖር፣ ኢስላምን መተግበር፣ ህይወትን በእስላም መምራት ክብርን የሚያሰጥ በዱንያም በአኼራ የሚያስከብር ሲሆን ከእስላም አስተምህሮት፣ ህግ፣ ስርዓት መራቅ፣ ከጊዜ በኋላ የመጡ ነገሮችን ከእስላም ማስቀደምና ማስበለጥ ውርደትን ያስከትላል። ዑመር ብን አልኸጣብ ወደ በይተል መቅዲስ ሲመጡ ፍልስጤምን መስጂድ አልአቅሷን የእስላም ሀገር አድርገው ወደዚያ ሲገቡ በእግራቸው የሄዱ ከአገልጋያቸው ጋር አብሯቸው ካለ ሰው ጋር በግመል በተራ ተራ በመጓጓዣ እየተጓዙ እንደ ንጉሥ ሳይሆን እንደ ተራ ሰው ዝቅ ብለው ወደ ከተማዋ ሲገቡ የከተማው ሰው በሙሉ ሙስሊም ክርስቲያኑ ተሰብስቦ አጅቦ ሲቀበላቸው እዛ ቦታ ላይ የነበሩ ሙስሊም መሪዎች የዑመር አመጣጥ ገጽታቸው በተወሰነ መልኩ ክብራቸውን የጠበቀ አይደለም ብለው ሰግተው ስለነበረ ለምን እንደዚህ በባዶ እግርህ ትሄዳለህ? ለምን ከሰራተኛህ ጋር በተራ ተራ አንድ ግመል ትጋልባለህ? ቢያንስ ወደ ከተማው ስትገባ ግርማ ሞገስህን ጠብቀህ አትገባም ነበር እንዴ ሲሏቸው የዑመር መልስ እኛ አላህ ዘንድም ይሁን ሰዎች ዘንድም የምንከብረው በኢስላም ነው። ያከበረን ኢስላም ነው። እነዚህ ሰዎች የፈሩን ያከበሩን የበይተል መቅዲስን ቁልፍ ለዑመር እንጂ ለማንም አልሰጥም ያሉት አካባቢው ላይ የነበሩ ሰዎች በዚህ ልክ እኛ የተፈራ ነው የተከበርነው እስላምን ስለተገበረን ነው። አሁንም እኛ መክበር ያለብን ውጫዊ ፕሮቶኮልን በመጠበቅ ሳይሆን ከምንም በላይ በኢስላም ነው። ኢስላምን ትተን በሌላ መንገድ ክብርን የፈለገን እንደሆነ አላህ ያዋርደናል ብለዋል። እነሆ የዱንያ የአኼራ ክብር ያለው በኢስላም ነው። በአላህ ገመድ ልንተሳሰር፣ ሸሪዓን ልንተገብር፣ የብሔር የጎሳ የቋንቋ ወገንተኝነትን ልንተው፣ ሙስሊም ሙስሊምን ሊወድ፣ ሙስሊም ሙስሊምን ሊያከብር፣ ሙስሊም ለሙስሊም ሊያዝን ሊሳሳ፣ ወንድሜ ብሎ በዲን ወንድሙ ሊኮራ፣ በዲን እህቷ ልትኮራ፣ በላኢላሃ ኢለላህ ጥላ ስር ልንሰበሰብ ይገባል። ጠላት የፈጠረው በብሔር በቋንቋ በጎሳ መከፋፈል ከዚህ የበለጠ ልባችን ላይ ቦታ ተሰጥቶት አላህን ተባረከ ወተዓላ አስቆጥተን የአላህን መመሪያ ጥሰን የጠላትን መመሪያ ልንተገብር አይገባም። በአላህ ገመድ መተሳሰር፣ በዲን ገመድ መተሳሰር፣ እስላማዊ ወንድማማችነትን መፍጠር ማጠናከር አላህ የሚወደው አላህ አድርጉት ብሎ ያዘዘን ነገር ነው። በተቃራኒው ደግሞ የዲኑን መተሳሰር ወደ ጎን ትተነው የኔ ብሔር የኔ ጎሳ ከሆነም ሙስሊምም ባይሆን እኔ ወደዋለሁ፣ ሙስሊም እንኳ ቢሆን የኔ ብሔር ያልሆነን አልወድም፣ ከሱ ጋር ምንም አይነት ግንኙነት አይኖረኝም፣ እንደ ጠላት አየዋለሁ ማለት አንዱ የሽንፈት ሰበብ ነው። የጠላት መጫወቻ የመሆን ምክንያት ነው። በተለያዩ ነገሮች መባላት፣ መከፋፈል፣ መቦዳደን፣ በጎሪጥ መተያየት በአንድነት የሚገኘውን ጥንካሬ፣ መፈራት፣ መከበርን ያሳጣናል። በተቃራኒው ውርደትን፣ ሽንፈትን፣ በጠላት መጨፍለቅን፣ የጠላት መጫወቻ መሆንን ያስከትላል። ኢነማ ወልዩኩም አላሁ ወረሱሉሁ ወለዚነ አመኑ ነው የሚለው ቁርአን። እናንተ አማኞች ሆይ የእናንተ ወሊ ወዳጅ ረዳት ማለት አላህ ነው፣ መልእክተኛው ነው። በአላህ ያመኑ ሶላት የሚሰግዱ ዘካ የሚሰጡ ሰዎች ናቸው ይላል። በአላህ የሚያምን በነቢዩ ዓለይሂ ሰላቱ ወሰላም የሚያምን ሶላትን የሚሰግድ ዘካን የሚሰጥ የሙእምን ወንድሙ ነው፣ ወዳጁ ነው፣ ደጋፊው ነው። ላኢላሃ ኢለላህ ያለ በሙሉ ዘሩ፣ ብሔሩ፣ መልኩ፣ ሀገሩ ለእኔ ምንም አይደለም። መሰረቱ፣ መተሳሰሪያው፣ መተዋወቂያው፣ መደጋገፊያው እስላም ነው። ላኢላሃ ኢለላህ። ሙስሊም ካልሆነ ሰው ጋር አትደጋገፍ፣ አትረዳዳ ማለት አይደለም። የመጀመሪያው ቁልፉ መደረግ ያለበት የመዋደድ፣ የመደጋገፍ፣ የመረዳዳት፣ የመተሳሰር፣ የመገናኘት፣ የመተዋወቅ ቁልፉ ሚስጥሩ መሆን ያለበት ላኢላሃ ኢለላህ ነው። ሌሎች ነገሮች ከዛ በኋላ ነው የሚመጡት። ሰው ብሔሩን አውቆ ዘሩን አውቆ የዘር ሐረጉን ቆጥሮ ዝምድና ለመቀጠል ያክል የሚያስፈልገውን ዘር ቢቆጥር፣ ዘመዶቹን ቢጠይቅ፣ እኔ እገሌ የሚባል ብሔር ተወላጅ ነኝ ቢል፣ ብሔሩን ቢያውቅ፣ ዝምድና ለመቀጠል ያክል የሚያስፈልገውን አያቶቹን ቢቆጥር ችግር የለም። ነገር ግን ይህ ብሔር ውስጥ ያልተካተተ ይህ የዘር ሐረግ ውስጥ የሌለም ቢሆን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ ቁጥር አንድ ወንድሜ ነው ዘመዴ ነው ማለት መቻል አለብን። ይሄን ነው አላህ የሚያዘን። ሁለቱን መለየት ያስፈልጋል። ዘርን ብሔርን አላህን የፈጠረው እንተዋወቅበት ዘንድ ቅድም ባነበብነው አንቀጽ መሰረት ሊተዓረፉ ትተዋወቁ ዘንድ ብላ ይሄ እኮ የኛ ዘመድ ነው፣ ሶስተኛ አያት ላይ እንገናኛለን፣ አራተኛ አያት ላይ እንገናኛለን፣ ዘመዴ ነው ሐቅ አለው ይባላል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለው ወንድሜሳ ቁጥር አንድ ዘመዴ ነው። መስጂድ አብሬው መሰግድ፣ አብሬው ኢዕቲካፍ ማደርግ፣ አብሬው لبيك اللهم لبيك ያልኩ በነጭ ጨርቅ ምሽከረከር ቁጥር አንድ ወንድሜ ነው። ብሔር፣ ክልል፣ ድንበር፣ ሀገር አይገድበኝም። ከሙስሊም ወንድሜ ጋር ባለኝ ግንኙነት ምቆጥረው የዘር ሐረግ የለም። የዘር ሐረግ ቆጥሬ አይደለም። ከሙስሊም ወንድሜ ጋር የዘር ሐረጌ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ነው ልንል ይገባል። በዚህ ማዕቀፍ ውስጥ ሁላችንም ልንተቃቀፍ ልንካተት ይገባ ነው። አላህ ይህን ይፈልጋል። ጠላት ግን ይህን አይፈልግም። ኡማውን በብሔር፣ በዘር፣ በቋንቋ ከፋፍሎ መግዛት፣ አባልቶ መብላት ይፈልጋል። የመድከማችን፣ የበታች የመሆናችን፣ የኡማው በብዙ መልኩ መብት የመነፈጉ አንዱ ምስጢር ኡማው አንዱ የሌላኛው ጠላት ተደርጎ እንዲታይ፣ ሁሉም ለብሔሩ ብቻ እንዲከላከል፣ ለብሔሩ ብቻ እንዲቆረቆር፣ ኢስላም፣ ኢማን፣ ዲን ሁለተኛ ሶስተኛ ጉዳይ እንዲሆን ተደርጎ ስራ እየተሰራ ነው። አላህ ተባረከ ወተዓላ وليكم الله ورسوله والذين آمنوا الذين يقيمون الصلاة ويؤتون الزكاة። ሙእምን ከሆናችሁ የሙእሚኖች ወዳጅ ረዳት አላህ ነው፣ መልእክተኛው ናቸው፣ አማኞች ናቸው። ሶላት የሚሰግዱ ዘካ የሚሰጡ ሁሉ የሙእምን ሶላት የሚሰግድ ዘካ የሚሰጥ ሁሉ ወልይ ናቸው፣ ቤተሰብ ናቸው። ወልይ ቤተሰብ ማለት ነው፣ ወዳጅ ማለት ነው፣ ደጋፊ ማለት ነው። ቁርአን ላይ የሚደጋገም ቃል ነው። ሙእምን ለሙእምን ቤተሰቡ ነው፣ ዘመዱ ነው። መስጂድ ቤተሰብ ያደርገዋል። ጾም፣ ሶላት፣ ዘካ ቤተሰብ ያደርገዋል። አብዱላህ አብዱራህማንነት ቤተሰብ ያደርገዋል። እኔ የአላህ ባሪያ ነኝ፣ እሱም የአላህ ባሪያ ነው። ምስራቅ ምዕራብ ላይ የዓለም አንድ ዳርቻ ተቃራኒ ዳርቻ ላይ እንኳ ቢኖሩ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ያሉ ዘመዶች ናቸው። ማይበጠስ የላኢላሃ ኢለላህ ዘመድ ዝምድና ያስተሳስራቸው። አላህ ተባረከ ወተዓላ በዚህ መልኩ ወልይ ሁኑ፣ ረዳት ሁኑ፣ ቤተሰብ ሁኑ በዲን በላኢላሃ ኢለላህ በሶላት በጾም በዘካ እያለን ነው። ሸይጣን ደግሞ አይ ያንተ ብሔር ያልሆነ ያንተ ጎሳ ያልሆነ ያንተ ወልይህ አይደለም ጠላትህ ነው ይለናል። የዲኑ ጠላቶችም ይሄን አጉልተው ትኩረት ሰጥተው ከፊት በማድረግ አንዱ የሌላኛው ጠላት መስሎ እንዲታይ ሆን ተብሎ ስራ እየተሰራ ኡማ እየደከመ ነው። ሸይጣን ጠላቶች ይሄን መሳሪያ በደንብ ከመጠቀማቸው የመጣ ላኢላሃ ኢለላህ የሚሉ ኢማም ገይሪል መግዱቢ ዐለይሂም ወለዳሊን ሲል አብረው አሚን የሚሉ ሰዎች እንኳ እርስ በርስ መባላታቸው ከልክ አልፎ እገሌ የሚባል መስጂድ አትግባ፣ የነ እገሌ ብሔሮች ነው በጥፊ ትመታለህ፣ እነ እገሌ መስጂድ አትስገድ ትገደላለህ እስከ መባባል ተደርሶ ይሄን የጠላት የሸይጣን ወሬ ተቀብሎ ሰዎች መስጂድ ሁሉ የመረጡ ገብተው የሚሰግዱበት የአላህን ቤት አንድ የሚያደርገውን ሙስሊም ከሙስሊም የሚያስተሳስረውን የሚያጠናክረውን ቤት እንኳ ሰዎች ከፍለው ከፋፍለው በብሔር በጎሳ በአካባቢ እንዲከፋፈሉ የማድረግ ስራ ይሰራል። የጠላት መስራት የታወቀ ነው። ከድሮ ጀምሮ ወየምኩሩነ ወየምኩሩላህ ወላሁ ኸይሩል ማኪሪን ተብለናል። ያሴራሉ። ነቢን ለመግደል አሴረዋል። ድሮ ከመካ ጀምሮ መዲናም ጭምር ነቢን ራሳቸውን ሳይሆን የፈለጉት ነቢ ይዘውት የመጡትን ዓላማ ዳዕዋ ማኮላሸት ነው የፈለጉት። ከዛ በኋላም ኡማውን ለመከፋፈል ለማዳከም ማይቆፈር ጉድጓድ የለም። ሀገር ውስጥ ከሀገር ውጪ ምክክሮች ይደረጋሉ። በሀገር ደረጃ በአካባቢ ደረጃ ሁሉም ቦታ ላይ በተለይ ከዱንያ ከምድር መጥፊያ መቃረብም ጋር ተያይዞ የሸይጣን ሰራዊቶች በዝተዋል። እስላማዊ የሚባል ማንኛውም ትስስር እንዳይኖር ኡማን ያደክማል የሚባል ነገር ሁሉ እንዲኖር ቀን ከሌሊት ስራ ይሰራል። ምንም እንኳ መጨረሻ አሸናፊነቱ ለአላህ ለመልእክተኛው ለሙእሚኖች ቢሆንም መሃል ላይ ግን ፈተናዎች እንዲበዙ ያደረገ ነው። እኛ ለጠላት ምቹ የሆነን ነው። ራሳችንን ለሽንፈት አመቻችተን እየሰጠን ነው። አላህ በአንድ ገመድ ተሳሰሩ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ያለ ሶላታችንን የሰገደ ወደ ቂብላ የዞረ የኛ ነው ከኛ ጋር ነው ያሉትን የነቢን ዓለይሂ ሰላቱ ወሰላም መመሪያ ትተው እኛ ማለት በዲን በተውሂድ በእስላም ሊሆን ሲገባው በብሔር በጎሳ በቋንቋ ብቻ ተገድቦ የውጩ የዱንያው የድንበሩ አንሶ ጭራሽ መስጂድ ውስጥም እንዲህ አይነት መስጂድ አትግባ ትገደላለህ፣ እንዲህ አይነት መስጂድ አትግባ ትደበደባለህ መባባል ደረጃ ተደርሶ ጠላት ይበል ስራው ነው። ሙስሊም ነኝ የሚልም ሰው አብሮት የሚሰግድን ሰው አብሮት የሚጾምን ሰው አብሮት ሐጅ ኢዕቲካፍ የሚያደርግን ሰው የጠላትን ወሬ አምኖ ይገድለኛል ይጎዳኛል ብሎ መስጂድ ላይ መከፋፈል ደረጃ ከተደረሰ ከዚህ የበለጠ ለጠላት ራስን አሳልፎ መስጠት ለሽንፈት መዘጋጀት ሊኖር አይችልም። ሁላችንም አላህን ተባረከ ወተዓላ ልንፈራ፣ አላህ ተባረከ ወተዓላ የሚወደውን መንገድ ልንከተል፣ ሸይጣን የሚወደውን መንገድ ልንርቅ፣ ልንጠነቀቅ፣ በአላህ ገመድ ልንተሳሰር፣ በዲን በላኢላሃ ኢለላህ ልንዋደድ፣ ሁላችንም የአንድ አላህ ባሪያዎች የአንድ አባትና እናት ሐዋና አደም ልጆች፣ ሁላችንም ከዱንያ ቆይታችን ሲያበቃ ቀብር አፈር ውስጥ ምንተኛ ሰዎች፣ መላኢካ መጥቶ ቀብር ላይ ማነው ጌታህ ማነው ነብይህ ምንድነው ዲንህ ከሚል ከሶስት ጥያቄ ውጭ ምንድነው ብሔርህ ምንድነው ቋንቋ እንደማይለን ልናውቅና የቁርአን ገመድ ላይ ልንተሳሰር ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم دمر أعداءك أعداء الدين. اللهم دمر أعداءك أعداء الدين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين وارحم موتانا وموتى المسلمين برحمتك يا أرحم الراحمين. اللهم انصر الإسلام والمسلمين في مشارق الأرض ومغاربها. اللهم انصر إخواننا المستضعفين في فلسطين وفي لبنان وفي السودان في مشارق الأرض ومغاربها يا قوي يا متين، يا قوي يا متين، يا قوي يا متين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.